ዜና መጽሔታችን የቢዝነስ ሰዓታችን ላይ ደርሷል። የተወደዳችሁ ተመልካቾቻችን፣ ከመረጃዎቹ ጋር ደግሞ ባልደረባዬ ነጻነት ደጉ እዚህ ስቱዲዮ ይገኛል። ነጻነት፣ አየር ሰዓቱ ያንተ ነው።
አመሰግናለሁ ሳምሪ። አብራችሁን ቆዩ ተመልካቾቻችን። የአማራ ክልል መንግስት በዚህ ዓመት ሸማችና አምራቾች የሚገናኙበትን 8 የገበያ ማዕከላትን በ8 ሪጂኦፖሊታኖ ከተሞች እያስገነባ መሆኑን የአማራ ክልል ንግድና ገበያ ልማት ቢሮ አስታወቀ። የኑሮ ውድነትን ለማረጋጋትም የሸማቾች ማህበራትና የዩኒዮኖች የካፒታል ችግር ለመፍታት 960 ሚሊዮን ብር ተዘዋዋሪ ብድር መቅረቡን ቢሮ ገልጿል። ጌታቸው ስንታየሁ ተጨማሪውን ይነግረናል።
ሸማችና አምራች በቀጥታ ሲገናኝ የግብይት ሰንሰለቱ ያጥራል፣ ደላላ በመሃል አይገባበትም። የአማራ ክልል መንግስትም ሸማችና አምራችን በማገናኘት ዋጋን ለማረጋጋት በጀት በመመደብ በ8 ሬጂዮፖሊታን ከተሞች 8 የገበያ ማዕከላትን የማስገንባት ስራ እየሰራ ነው። ሌሎች ከተሞችም የራሳቸውን ሀብት በማሰባሰብ 75 የገበያ ማዕከላትን ለማስገንባት መግባባት ላይ መደረሱን ነው የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ ያስገነዘቡት።
የኢትዮጵያ ደረጃዎች ባለስልጣንም አንድ የገበያ ማዕከል ምን ማሟላት አለበት የሚለውን ስታንዳርድ ወስደን በዛ ልክ ዲዛይኑ የተዘጋጀ ከአዲስ አበባም ተሞክሮ ወስደን ያደረግነው ስለሆነ በስምንቱ ከተሞች ከ5 ከ6 ወር በኋላ ይሄን ሸማችና አምራች በቀጥታ የሚገናኝበት የገበያ ማዕከል እየተፈጠረ ነው ማለት። ሌሎችም ከተሞች የራሳቸውን ሀብት አሰባስበው ወደ 75 የሚሆኑ የገበያ ማዕከላት እንዲገነቡ መግባባት ተፈጥሯል።
ግብይት መሰረተ ልማትን ይፈልጋል ያሉት ቢሮ ኃላፊው ባለፈውና በዚህ ዓመት የመሰረተ ልማት ማሟላት ስራዎች ላይ በትኩረት እየተሰራ መሆኑንም አንስተዋል።
አምናና ዘንድሮ አንድ መሰረታዊ ለውጥ እናምጣበት ያልነው ግብይት መሰረተ ልማት ይፈልጋል፣ የተመቸ ከደላላ ነፃ የሆነ ቦታ ይፈልጋል ብለን በጀመርነው መሰረት ጥሩ ጥሩ ስራ እየተሰሩ ነው። ወደ 102 የሚሆኑ ጊዜያዊ የቅዳሜና እሁድ ገበያዎች ተቋቁመው የበዓል ገበያን ሰው ከአንድ ጫፍ ወደ አንድ ጫፍ እንዳይሄድ 60 የሚሆኑ ጊዜያዊ የበዓል ገበያዎችን አቋቁመን እንቁላል፣ ወተት፣ ዶሮ የሚገበያዩበት ስርዓት እየተፈጠረ ነው። የቆዳ ምርት በጣም ችግር ገጥሞት ነበር። በሁለት መሰረታዊ ጉዳይ እኛ የምንፈታቸው፣ አንዱ የጨው እጥረት፣ ሁለተኛው ደግሞ ቆዳውን የሚያዘጋጁበት መጋዘን እጥረት። ይህን ችግር ገምግመን በዚህ ዓመት 33 የሚሆኑ የቆዳ ማዘጋጃ መጋዘኖች እንዲገነቡ ከሚመለከተው አካላት ጋር ተነጋግረን ይህን ቦታ አግኝተው ወደ ስራ ገብተዋል ማለት ነው። የሆነ የግብይት ችግር ካለ አንዱ መሰረታዊ ችግር የመሰረተ ልማት ችግር ነው ብለን ይሄንን ለመፍታት ጥረት እየተደረገ ነው ማለት ነው። አበረታች ውጤት አይተንበታል።
የኑሮ ውድነትን ለማረጋጋትም ሶስት ጉዳዮች ላይ ትኩረት ተሰጥቶ እየተሰራ ነው ያሉት ቢሮ ኃላፊው ዶክተር ኢብራሂም መሐመድ የሸማቾች ማህበራትና ዩኒዮኖችን የካፒታል ችግር ለመፍታት ተዘዋዋሪ ብድር መሰጠቱን ነው ያስረዱት።
የሸማች ህብረት ስራ ማህበራትና የዩኒዮኖችን የካፒታል አቅም ችግር ለመፍታት ወደ 960 ሚሊዮን ብር የሚሆን ከተለያየ የሀብት ምንጭ ተዘዋሪ ብድር እንዲመደብ ከዞኖች ጋር፣ ከወረዳዎች ጋር፣ ከከተሞች ጋር የጋራ አድርገን ይሄ ብር እንዲቀርብ ተደርጓል። ይሄ ብር በድግግሞሽ ምርት እየቀረበበት ይገኛል።
በዚህ ተግባርም አሁን የሰብልና የኢንዱስትሪ ምርት ዋጋ የተረጋጋ መሆኑን ያነሱት ቢሮ ኃላፊው የኮንስትራክሽን ዕቃዎች ዋጋ ከፍ ዝቅ የማለት ሁኔታ ያለ በመሆኑ እነዚህን ችግሮች በአግባቡ በማረምና በማስተካከል ምክንያታዊ ያልሆነን የዋጋ ጭማሪ መከላከል እንደሚገባም ጠቁመዋል።